ሰላም ሰላም፣ እንዴት ናችሁ? ዶክተር አብዲ ነኝ፣ የህጻናት ሕክምና ስፔሻሊስት ድሬዳዋ። እስቲ comment ስር ያየሁት ጥያቄ ልጄ 8 ወር ነው፣ 8 ወሯ ናት። ተጨማሪ ምግብ ጀምሬላታለሁ፣ ወተትም ትወስዳለች፣ ኪሎ ግን አትጨምርም፣ ቀጭን ናት። የሚያወፍራት ምግብ ምን ልስጣት? እንዴት ናችሁ? ብዙ ጊዜ ከዚህ በፊት ተጨማሪ ምግቦች ለልጆች በተለይ ከ6 ወር በኋላ complementary feeding የሚባሉት ተጨማሪ ገንቢ የሆኑት በምን መጀመር እንዳለባቸው፣ ምን ማድረግ እንዴት ማድረግ እንዳለባችሁ በተደጋጋሚ ቪዲዮ ሰርቼላችኋለሁ። ነገር ግን ተጨማሪ ምግብ ስንሰጥ ማሰብ ያለብን ሁሌም ስለ complementary feeding ተጨማሪ ምግብ ስንጀምርላቸው ሁሌም ማሰብ ያለብን ነገሮች አሉ። አንደኛው frequency ነው። Frequency ማለት በየስንት ጊዜ መብላት አለባቸው፣ በየስንት ጊዜ ተጨማሪ መውሰድ አለባቸው የሚለው። ሌላኛው ደግሞ consistency ነው። ይሄ በጣም ጠቃሚ ነው። አንዳንዴ ቀጭን አጥሚት፣ ቀጭን ገንፎ ለልጆች የሚሰራበት ጊዜ አለ። ይሄ ኪሎ ላይጨምርላቸው ይችላል። ስለዚህ ይሄ ጥያቄ እንዴት አንድን ምግብ ተጨማሪ ምግብ ገንቢ እንዲሆን ማድረግ ትችላላችሁ የሚለውን ቤተሰብ ቤት ውስጥ የምታደርጉት እነግራችኋለሁ። ብዙ ጊዜ የተለመደው እኛ ሀገር ምጥን ዱቄት ወይ ደግሞ የተፈጩ ድንች፣ ካሮት፣ smashed potato የሚባሉት ናቸው። ዛሬ ከእህል ወይ ደግሞ ከሰብል ዘር የሚዘጋጅ ምጥን ዱቄት እንዴት እንዲወፍርላቸው ለልጆች ሲበሉ ኪሏቸው እንዲጨምር፣ እንዲወፍሩ ወይ ደግሞ ኃይል ገንቢ የሆነ ኃይል እንዲሰጣቸው ማድረግ እንደምትችሉ ነግራችኋለሁ። ስለዚህ የመጀመሪያ ማሰብ ያለባችሁ ገንፎ ምጥን የምትጠቀሙ ከሆነ፣ ለማዘጋጀት ውሃ የምትጠቀሙ ከሆነ የውሃ ቦታ በወተት መተካት። ስለዚህ በወተት ገንፎውን ወይ ደግሞ ምጥኑን ማዘጋጀት ትችላላችሁ። ሌላ ቅቤና ዘይት መጨመር ስትጨምሩላቸው ሴሪፋሙ ወይ ደግሞ ብስኩታቸው ወይ ደግሞ ምጥኑ እንዲበለጽግ ኃይል ገንቢ እንዲሆን ያደርጋል። የበለጠ ኃይል እንዲሰጣቸው በቀላሉ ለስላሳና ለመብላት እንዲቀላቸው ያደርግላቸዋል። ስለዚህ ቅቤና ዘይት ሲጨምርላቸው ምግብ ከማብሰለው በፊት ሌላኛው እንደ አተርና ባቀላ ከዛ የሚሰሩት ዱቄቶችን ዋናው ዱቄቱ ላይ መጨመር፣ ከጥራጥሬዎች የመሳሰሉት ከአተር ባቄላ አንድ ሶስተኛ የሚሆነውን ዋናው የገንፎ ወይ ደግሞ ለምጥን የምትጠቀሙት ዱቄት ላይ መጨመር። ይሄም ለምሳሌ አንድ ኩባያ ለመስራት ከፈለጋችሁ አንድ ሶስተኛውን ከአትክልትና ፍራፍሬዎች ከአተር ባቄላ ዱቄቶቹን መጨመር፣ በደንብ የተከተፈ ነገሮች መጨመር፣ ሶስት አራተኛውን ደግሞ ራሱ ከእህል ዱቄቶችን አርጋችሁ ቀላቅላችሁ እንዲወፍር ማድረግ ትችላላችሁ። ሌላኛው option ደግሞ በደንብ የተከተፈ ስጋ ወይ ደግሞ እንቁላል መጨመር ይቻላል። ዱቄቱ ላይ ምጥን ገንፎ ስታዘጋጁ በደንብ የተከተፈ ካሮትን መጨመር፣ እንዲሁም ደግሞ አሳ ወይ እንቁላል፣ ጎመን፣ ካሮት እነዚህ በደንብ የተፈጨ ወይ ደግሞ የተከተፉ መሆን አለባቸው። አትክልቶችን መጨመር በደንብ ልጆች consistency ው እንዲያምር እንዲወፍር ማድረግ ይቻላል። ሌላኛው ደግሞ even የተፈጨ አቮካዶ፣ ሙዝ ራሱ መጨመር ይቻላል። ፓፓዬ ተጨማሪ ምግቦችን ካዘጋጁ በኋላ ደግሞ ሌላ iodinized ትንሽ ጨው፣ አዮዲን ያለው ጨው ትንሽዬ ብቻ መጨመር ይቻላል። ጨው ብዙ አይፈልጉም፣ ትንሽ ብቻ ለአዮዲን እንዲጠቅማቸው፣ ለ taste ኡ ሳይሆን ለአዮዲን እጥረት እንዳይጋለጡ ስትጨምሩላቸው አንድ ልጅ ገንቢ የሆነ ጥሩ ተጨማሪ ምግብ አገኘ ብለን እናስባለን። በዚህ መልኩ ኪሎ ሊጨምርለት ይችላል። ይሄን ይመስላል። ከዚህ በፊት ቪዲዮ ስለሰራሁት ስለ ምግብ ተጨማሪ ምግቦች ገብታችሁ ቪዲዮ ማየት ትችላላችሁ። አመሰግናለሁ።